በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በደቡብ ወሎ ዞን ሀይቅ ከተማ ለሚገኙ ተፈናቃዮች ድጋፍ አደረጉ። ተፈናቃዮቹ የሚገኙበት ሁኔታ አስቸጋሪ በመሆኑ ድጋፉ መጠናከር እንዳለበትም ተናግረዋል። ተመስገን ዳረጎት ዝርዝር አለው።
ከኦሮሚያ ክልል የተፈናቀሉ በርካታ ወገኖች በደቡብ ወሎ ዞን በሀይቅ ከተማ ይገኛሉ። አሸባሪው ትግራይ ወራሪ ቡድን ወደ ሀይቅ ከተማ ወረራ መፈጸሙ ደግሞ ድጋሜ ተፈናቅለው ለችግር ተጋልጠው ሰንብተዋል። የአሸባሪው ትግራይ ወራሪ ቡድንም ለዕለት ድጋፍ የቀረበላቸውን ቁሳቁስ ዘርፎ ተፈናቃዮችን ለችግር አጋልጧል።
ከዚህ ከመጣን ጀምሮ ከዚህ ያለው ወገን ልብሱን እያወለቀ ጫማውን እያወለቀ ሲያበላን ሲያጠጣን ኑሯል እስካሁን። መካከል ላይ ጁንታ የሚባል ደግሞ ተፈጠረ። አሁንም ሁለተኛ ሶስተኛ ችግር ተፈጠረብን። አሁንም ኮምቦልቻና ሀርቡ ድረስ መከራችንን አይተን መንገድ ለመንገድ እየወደቀ እየተነሳ ብዙ የሞቱም አሉ። እስካሁን ድረስ አልገቡም።
እኛ ምንም የለንም። ዝም ብለን ፊት ሙጭቅላ ሰጥተውን ቆየ። ያችን ጦሩ ሊመጣ ሲል ትንሽ 9 ኪሎ ዱቄት፣ 6 ኪሎ ስንዴ ያችን ሰጥተውን ነበር። ያችን መቼም ሌባም አልወሰደብን፣ የቀረውን ንብረታችንን ነው እንጂ የዘረፈ። ያችን አገኘን፣ ያችን እየበላን አለን እስከ ዛሬ ድረስ፣ አሁን ተጦርነቱ ወዲህ ማለት ነው።
ምን ምን ወስደውባችኋል?
እኛ ሳሙና፣ መንግስት የሰጠንን ሳሙና ማለት ነው። ሳሙና ሁሉም ተወስዶበታል። ፍራሽ ምናምን እኔ እንኳን አልተወሰደብኝ፣ የቀረው ተወስዶበታል። ምንም ነገር የለም፣ ተዘራርፏል።
በውጭ ሀገራት የሚገኙ ዲያስፖራዎች በሀይቅ ከተማ ለሚገኙ ተፈናቃዮች ድጋፍ አድርገዋል። ወይዘሮ ሄለን ይጥና ከስዊድን ወደ ኢትዮጵያ በመምጣት ከውጭ ሀገራት ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የተሰባሰበን ድጋፍ ለተፈናቃዮች አስረክበዋል። ጉዳት የደረሰባቸውን ሕዝቦች ለማቋቋም በህብረት መቆም ይገባልም ብለዋል።
መልሰው ደግሞ ደግሞ እኛን ወደ ልመና ለማድረግ ስለሆነ ይኸው ወገኖቻችን በዚህ መንገድ አሁንም እየለመኑ ነው የሚገኘውና በሄድንበት ቦታ የሚታየው ነገር በጣም ልብ ይሰብራል፣ በጣም ያሳዝናል። ክልሉ በአጠቃላይ ወድሟል። ስለዚህ እኔ አሁንም ዓለም ላይ ያሉ ኢትዮጵያኖች የምማጸነው በአስቸኳይ እንደዚህ ስንዴ ወይ ዱቄት አይደለም የሚያስፈልገውን፣ ክልሉ የሚያስፈልገውን ነገር ከመንግስት ጋር እየተነጋገሩ፣ ከመሬት ላይ ካሉ ሲቪክ ማህበራት ጋር እየተነጋገሩ ክልላቸውን ወደ ነበረበት ሳይሆን 10 እጥፍ እንዲያደርጉ መልእክት አስተላልፋለሁ። ደግሞ ይችላሉ፣ አቅሙም አላቸው። So ህዝባችንን ከዚህ ልመና አውጥተን ታሪክን መቀየር እንድንችል ነው መልእክት የማስተላልፈው።
ኢንጂነር አድማስ ሰገድ ኃይሉ ከአሜሪካ ወደ ኢትዮጵያ በመምጣት በሀገር በቀል ግብረሰናይ ድርጅት አስተባባሪነት በሀይቅ ከተማ ለሚገኙ ተፈናቃዮች ድጋፍ አስረክበዋል።
ሳንሆዜና አካባቢ የሚኖሩ ኢትዮጵያውያን ለወገኖቻችን ለመድረስ አሁን ያለባቸውን አስቸኳይ እርዳታ ለማቅረብ ነው የመጣ ነው። ሳንሆዜ አካባቢ የሚኖሩ ኢትዮጵያውያን በጣም በአጭር ጊዜ ውስጥ ወደ 300 ሺህ ዶላር የሚጠጋ እርዳታ ሰብስበው በሁለት አገር በቀል በሆኑ የእርዳታ ድርጅቶች፣ አንዱ ዮተር ሆኖ ሌላም አለ። በእነሱ በኩል ለተጎጂዎች፣ ለተፈናቃዮች፣ በአፋር ክልልና በአማራ ክልል ለሚገኙ በጦርነቱ ለተፈናቀሉ ሰዎች ነው ይህን እርዳታ አሰባስበን የመጣ ነው ማለት ነው።
ኢንጂነር አድማስ ሰገድ ድጋፉን ከማድረግ በተጨማሪ የሀገር በቀል ድርጅቶችን ማበረታታት፣ በኢትዮጵያ ጉዳይ የሚነዙ ሀሰተኛ መረጃዎችን የተሳሳቱ መሆናቸውን ማሳየት ችለናል ሲሉ ድጋፉን ባስረከቡበት ወቅት ተናግረዋል።
አለንላችሁ፣ አይዟችሁ ለማለት ተስፋ ለመሆን ከዛም ጭምር ነው። በሶስተኛ ደረጃ ከ local እዚህ ሀገር በቀል ከሆኑ ሰው ድርጅቶች ጋር በመስራት የሀገራችንን ራሳችንን የመቻል አቅም መገንባት፣ የውጭ እርዳታ ድርጅቶች የሚሰሩትን ስራ አይተናል፣ አልወደድነውም። ስለዚህ ሀገር በቀሎችን መርዳት አለብን ከሚል የሀገር በቀሎችን መርጠን ነው ከነሱ ጋር እየሰራን ያለ ነው። በአራተኛ ደረጃ ደግሞ ሀገራችን ላይ እየተደረገ ያለው ዘመቻ በዓለም አቀፍ ደረጃ safe እንዳልሆነ፣ ወደ ኢትዮጵያ መምጣት አደጋ እንዳለው የሚያሳየውን ውሸት መሆኑን ለማሳየት በአካል ተገኝተን ይህን እርዳታ ለማቅረብ እዚህ ወገኖቻችን መሀል ተገኝተናል እና ያየነው ነገር ያሳዝናል። በእውነት አንድም ሰው በዚህ ሁኔታ ማየት በጣም ከባድ ነው። ግን ይሄ ደግሞ ለእኛ አሁን ባለን ተነሳሽነት መፍታት የምንችለው ችግር ነው።
ድጋፍ የተደረገላቸው ወገኖችም ስለተደረገላቸው ድጋፍ ምስጋና አቅርበዋል።
አሁን በጣም በቃ ከትላንትና ጀምሮ በጣም ነው ደስ ያለን። መታችሁ ብቅ ስትሉ ወገኖቻችን ጋሽ መሳይም ደውሎ እየመጡላችሁ ነው፣ አይዟችሁ፣ አብሽሩ፣ ህይወታችሁ ደርሰዋል፣ አይዟችሁ ሲል በጣም ነው ደስታ የተሰማን። እኛ የጠበቅናችሁ ነበር፣ እናንተም በመምጣታችሁ በጣም ደስተኛ ነን። ይሄ ህዝብ የምታዩት ሴቱ ወንዱ እያለቀሰም ያድራል። ትላንትና ይኸው ሴቶች ተብሎ ትንሽ ብስኩት ሰጥቶት በልቶ አደረ እና በጣም ደስታችን ከአቅም በላይ ነው። አላህ ይገድፋችሁ፣ ወገን ይኑር ነው የምንለው።
በውጭ ሀገራት የሚኖሩ ኢትዮጵያውያን የቶር ለሀገሬ ገበሬ በሚባል ሀገር በቀል ድርጅት አስተባባሪነት 4.8 ሚሊዮን ብር ግምት ያለው የቁሳቁስ ድጋፍ አድርገዋል። ለአማራ ሚዲያ ኮርፖሬሽን ለተጠናከረው ዘገባ ተመስገን ዳረጎት።
ሐይቅ